እንዲህ ማለት አይጠበቅብህም።
B Family።
B Family, B Family guys፣ ብዙ ሰው እንዳለ።
ሰላም ሰላም፣ እንዴት ናችሁ? እምነት ነኝ።
አዲስ ነኝ።
እንዲህ ማለት አይጠበቅብህም። By the way።
እሺ፣ ለእኔ ጊዜ ነው የምስቁት። ዲቦራ ነኝ።
እሺ።
So የዩቲዩባችን ስም B Family ነው። So ያው ለየት ያለ ትርጉም አለው፣ ሌላ ጊዜ እናብራራዋለን። ግን ቤተሰብ ሁኑ፣ ቤተሰብ ነን እኛ፣ ከቤተሰብም አልፎ ጓደኛሞች ነን። We are family። በጣም ብዙ ጊዜ አብረን አሳልፈናል። በጣም ብዙ ነገሮችን እንትን እንላለን፣ share እንደራረጋለን ምናምን፣ support እንደራረጋለን። So እስቲ ማለት እንዴት እንደምናሳልፍ ቁም ነገሮችንም share ለመደራረግ እዚህ ጋር መተን እንትን ለማለት ነው። So እስቲ B Family።
ቤተሰብ ሆኑ እያለች ነው እንግዲህ ድዬ። እንግዲህ ቤተሰብ ሆኑ። እኛ ክርስቲያኖች ነን፣ ክርስቲያን community ላይ ነው ያለነው እና ያው ብዙ ጊዜ ክርስቲያን community ላይ የሆነ ቆፍጠን ኮስተር ማለት አለብህ፣ ካለበለዚያ ክርስቲያን አይደለህም ብሎ የሚያስቡ ሰዎች አሉና ግን Christianity እንደዛ አይደለም። ክርስቲያን መሆኑ ማለት እግዚአብሔርን መፍራት ነው እና በህይወታችንን ያንን መግለጥ ነው ክርስቲያን መሆኑ ማለት። እና መጫወት፣ መሳቅ፣ እንደዚህ ደግሞ አብሮ ጊዜ ማሳለፍ ከክርስቲያንነት ስለማያወጣ እንግዲህ ደግሞ ይዘን የመጣንላችሁ አንዱ ፕሮግራም ምንድን ነው? አብረን እየሳቅን እየተጫወትን ቤተሰብ እንሆን፣ እንዲሁም ቁም ነገሩ አብሮ እንዳለ ማለት ነው። እሱ የማይረሳ ነገር ነው።
አዎ፣ ሁሉም እንዳሉት ነው። ድሮ prep ላይ እነሱ እንዳሉት ነው።
ሲጠፋብህ ሀሳብ ነው እንደዛ ብትጠፋብህ።
ድገመው ድገመው። ያው ዋና ዓላማው ኤሚ በደንብ ብለዋለች። ክርስቲያን ነን፣ ግን ያልሆነ image አለ አብዛኛው እንትን ሰው ጋር፣ በቤቱ ሆኖ የተለያዩ prank ኦችን፣ የሌሎች prank ኦችን፣ funny ቪዲዮዎችን ያያል። ነገር ግን እንደ ክርስቲያን ደግሞ ይሄንን ነገር እኛ ራሳችን ክርስቲያን እንዴት ነው fun የሚያደርገው natural የሆነ ነገር ሰርተን ማቅረብ አለብን። ይሄ ነገር ብዙ አይሞከርም፣ ብዙዎች አልሞከሩትም አይነት ነገር። ነገር ግን natural የሆነ እንዴት እንደምንስቅ፣ እንዴት እንደምንጫወት entertain የሚያደርጉ ነገሮች፣ funny የሆኑ ነገሮች፣ የተለያዩ content ኦች፣ ቁም ነገሮች፣ show ዎች፣ ቃለመጠይቆች፣ የተለያዩ አሪፍ ይጠቅማሉ የምንለውን ነገር ይዘን የምንቀርብበት ዩቲዩብ ቻናል ነው። ሁላችንም ቤተሰብ እየሆንን፣ ያው እኔ ዶክተር ነኝ፣ የህሙማን የአእምሮ ህሙማን ዶክተር። አይ እኔ ስቃለሁ። እኔ ነኝ።
የአእምሮ ህሙማን ብለህ ጠቆመ ማለት ነው።
ምን ያስቃችኋል? አይደለም?
እሺ ለፍ
እሺ።
እሺ ዶክተር ትላለች ትቀጥል።
ብዙ ጊዜ ያው ስራ ላይ ሆኜ አልስቅም እና እዚህ ነው እንትን የምለው።
ያው በሽተኛ።
የምስቀው።
ዶክተር ስቀልን።
አይ ያው እንዲህ ነው፣ ዝም ብለው ነው የሚስቁት የአእምሮ ህሙማን። እና እንዴት እንደማሳልፍ፣ ከአእምሮ ህሙማን ጋር እንዴት እንደማሳልፍ ይዤላችሁ ቀርባለሁ።
አሁን ምንድን ነኝ ልበል? እኔ በቃ already side እኮ እኔ ምንድን ነኝ ልበል?
እሺ። እንግዲህ አዲስ እንዳለው ደግሞ እኔ ያው profession ኤን ለማስታወቅ በጣም እጓጓለሁ። ምክንያቱም
ማንም ነው የማያምነው ከዚህ በኋላ።
አይ subscribe ግን እያደረጋችሁ፣ ቀልድ አይደለም።
ከዚህ አጠገቤ ካለው ከዶክተር አዲ ለማምለጥ ስለጀመርኩት profession ነው።
ከዶክተር
እሱም profession ደግሞ ሯጭ ነው። በእውነት እላቸዋለሁ።
ቅጥነቷ ምናምን ደግሞ ይሆናል።
እንደምታዩት ነው ሰውነቴ ሯጭ ነው። እና ግን ይህንን profession በእውነት እሱ ነው የገለጠልኝ። እንዲህ በግድ ሲይዘኝ እኔ ሳመልጥ ስሮጥ ሲከተለኝ ነው እንግዲህ ሯጭ ሆኜ የቀረሁት። እኔ ሯጭ ነኝ።
ሯጭ ነው።
አዎ መሮጥ አለበት። In life ገብቷችኋል። መሯሯጥ አለብሽ፣ ተፍ ተፍ ማለት አለብሽ። ሁላችንም ሯጭ ነን። ከዶክተር አንደበት ነው የምታገኙት እንዲህ አይነት እንትን ምክር።
ምክር። እሺ።
አዎ። ሳቁ ዝም ብላችሁ።
እንግዲህ ከዶክተር ምን አገኘሽ አንቺ ደግሞ?
እኔ እኔ ከማበዴ በፊት ነው መሰለኝ የ profession፣ እኔ ፓይለት ነኝ።
እሺ።
እየቀለድኩ አይደለም።
እሺ፣ እኔም ላለመቀለድ እየሞከርኩ ነው።
እና የተገናኘ ነው የሆነ ቀን።
አዎ፣ እሷ ፓይለት
ተሯሩጠው ብቻ እንደገቡ አስታውሳለሁ። እኔ የያዝኩት plane ላይ ተሯሩጠው ገቡ።
የለም፣ እንደዚህ አይደለም። ያው ዶክተር ነኝ።
እኛ business class፣ business class።
አይ፣ business class ምናምን ሳይሆን እኔ ዶክተር ነኝ። ብዙ ጊዜ መርፌ ምናምን ያው ታውቃላችሁ ዶክተሮች ስንሆን፣ እብዶች ደግሞ፣ I mean እብዶች አይባልም፣ የአእምሮ ህሙማን።
እንዳልተማረ አስተማሪ ሊያዩ ይችላል ይሄ ቪዲዮ።
የአእምሮ ህሙማን ያው የተለያየ መድኃኒት ይወስዳሉ እና ይዤ ስመጣ እሷ ትሮጣለች፣ እሷ በአየር ትሮጣለች። አምናችሁ የኔ እርግጥ ነው፣ የአእምሮ ህሙማን ዶክተር ነኝ። የእነሱ ግን እኔን ለማምለጥ ብሎ የጀመሩት ነገር። እሺ።
Oh my God፣ ደስ ይላል።
እና አዎ፣ ቁመቴ ሜትር ከ40 ምናምን ነው። ቆንጆ ነው
በሜትር ከ40 ነው እንግዲህ ፓይለት የሆናችሁ guys።
በጣም እና እስቲ አየር ላይ ምናምን ምን እንዳጋጠመኝ discuss እናደርግ ሌላ ጊዜ በደንብ እናወራለን ስለ profession ኣችን እና ፓይለቶች ካላችሁ ገባ ገባ
እኔ ገደሉ።
ገባ ገባ በሉ እና አብረን ከፍ እንላለን። ብቻ subscribe አድርጉ፣ share አድርጉ፣ comment አድርጉ።
አሜን።
ደግሞ like እንደዚህ ብታደርጉ፣ እንደዚህ ብትሰሩ፣ ይሄ issue ላይ ብታወሩ ምናምን የምትሉት ነገር ካለ
ስለ አእምሮ ህሙማን ምናምን comment አድርጉ አሁን ራሱ።
Oh my God፣ ዶክተር ቢሆን አስቢ።
ልጅ በቃ እንዴ እሱ
በቃ ስታንዳርድ የጠበቀ ነገር ነው የምንነጋገረው። Focus እኔ ላይ።
ዶክተር አዲስ።
Yes፣ የአእምሮ ህሙማን ብላችሁ እስቲ ሁላችንም comment እናደርጋለን። ህሙማን ህሙማን እንላለን።
አንድ ሰው comment አድርግ ገላለሁ እንዴ።
ይሁንልን። እንግዲህ ደግሞ ከዚህ በፊት ከዚህ በኋላ ደግሞ በምናቀርበው የተለያዩ ቪዲዮዎች የአእምሮ ህመም ማን እንዳለበት እናያለን አብረን። አያሳስብም።
እሺ፣ yeah፣ እንዴት አይነት ህሙማንን ተሸክሜ ብዙ challenge እያለፍኩ እናንተ ፊት እንደምቀርብ ምናምን ያው የምታዩት ነገር ነው። ከአሁን በኋላ የምታዩት ነገር ነው። ብዙ አትጓጉ፣ ግን የአእምሮ ህሙማን በሉ comment አድርጉ።
ይህ እስቲ የእኔ ደጋፊዎች ሯጭ ሯጭ በሉ።
Yeah፣ ፓይለቶች።
እሺ፣ ህሙማን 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 እንላለን አይደለ?
Oh my God.
እሺ።
Oh, it was so fun.
እና ከነዚህ እንግዲህ ከእንደዚህ አይነት ሰው ጋር ነው ስንት ዓመት እንደዚህ እንደኖርኩኝ አላውቅም፣ ግን ከእንደዚህ ሁለት አይነት ሰው ጋር ነው like life ኤን እያያችሁ በጣም ልታዝኑልኝ ይገባል።
አይ፣ በእውነት በጣም ልታመሰግኝ ይገባል። እድሜ ልክሽን ስቀሽ ማታውቂው ነው ከኛ ጋር ስትገናኝ ሳቅሽው። ሳቂ፣ እድሜሽ እንዲረዝም ራሱ መሳቅ አለብሽ።
እሺ፣ እንስቃለን፣ በደንብ fun እናደርጋለን፣ discuss እናደርጋለን፣ ስለ መጽሐፎች እናወራለን። ሌላም issue ካለ እስቲ እየቆየን እናነሳለን እና የምር ስለ family፣ ስለ friendship ምናምን ትንሽ ብንል ደስ ይለኛል። በጣም ነው የምወዳችሁ። ያው እያሉ ይሄንን ማለት አልፈልግም ነበር። ተነስተው ቢወጡ ብዙ የምለው ነገር ነበር። የምር እሺ።
እንዳታለቅሺ።
እባክህ ወደዛ ሂድ፣ እዛ አታለቅሺ ምናምን።
እንዳታለቅሺ።
ሶፍት ላምጣ?
በእውነት?
የምር ደስ ይላል። ሰው በቃ የሆነ የሚያስብላችሁ፣ ትልቅ ነገር የሚመኝላችሁ፣ support የሚያደርጋችሁ ሰው ሲኖር በጣም ደስ ይላል። እና ለማለት አይደለም ምለው፣ የምር ጓደኞቼ ምናምን ያውቃሉ። እና እግዚአብሔር በጣም እድለኛ ነኝ። ብቻ እግዚአብሔር እናንተን ስለሰጠኝ እኔንም ስለሰጣችሁ በጣም እድለኛ ናችሁ። መመረጥ ይፈልጋል። ምን ነው የምትሉት ነገር የለም?
ጨረሽ?
ጨረሽ? ከመመረጥ ከመመረጥ
አዎ፣ ማለት እኔ እንደዚህ አውጪ ስትሰድቡኝ ምናምን ታየኝ እና እስኪ
Emotional ይሆናል።
አንዳንዴ እንደው መጽሐፍ ቅዱስም ቢሆን ምላሳችሁን ገታ አርጉ ይላል። ለዛ ነው ጸጥ ያልነው።
በጨው የተቀመመ
ስለሚል ለዛ ነው።
ኧረ say something እሺ።
እኔ ልቀጥል?
ስለ friendship፣ ስለ family like የሆነ ለማስመሰል ለቪዲዮ ምናምን አይደለም።
እሺ።
Real የሆነ friendship፣ real የሆነ family አለ በመካከላችን እና እሱን ብታወሩት ደስ ይለኛል።
እሺ፣ ከጨዋታው ከምኑ ከምኑ ባለፈ ያው መተሳሰቡ፣ real የሆነ ፍቅር አሁን በጣም ብዙዎች ጋር አለ አይደለ? የውሸት የሆነ የሽንገላ የሽወዳ አይነት ፍቅር ወይ ጥቅም ላይ ተኮር ያደረገ ፍቅር ምናምን አለ። ጥቅም ላይ ተኮር ያደረገ አቀራረብ፣ ሳቅ፣ በቃ everything የሆነ የውሸት የሆነ fake የሆነ ነገር ማለት ነው። እና በጎሪጥ መተያየት ምናምን ምናምን በዝቷል። እና ይሄ ነገር በቃ አስፈላጊ አይደለም። At least እኛ ያለንን real የሆነ ነገር ወደ እናንተ ይዘን ስንቀርብ እናንተ ጋር የሆነ ነገር ይፈጠራል ብለንም positive impact ይኖራል ብለንም እናስባለን። እና በጣም በቃ እግዚአብሔር መካከላችን እውነተኛ ፍቅር ከሌለ ከእግዚአብሔር ጋር የለንም፣ ግንኙነት የለንም already እንደማለት ነው። እና መጀመሪያ እርስ በራሳችን አጠገባችን ካለው ሰው፣ ከቤተሰባችን፣ ከጓደኞቻችን ጋር real የሆነ ፍቅር ሊኖረን ይገባል። Real የሆነ መተሳሰብ ከጥቅም የጸዳ ማለት ነው። የሆነ ነገር ከማግኘት አንጻር ምናምን ሳይሆን real የሆነ ፍቅር እና በመካከላችን ያለው ፍቅር ያ ነው። በጣም ነው የምወዳችሁ። በጣም ነው እድለኛ ነኝ እና እድለኛ ናችሁ። የኔ እንጃ ቃል ራሱ አታገኙም።
አዎ፣ አንተ እንዴት እንደታደልክ።
አይ አይደለም፣ እናንተ እንዴት እንደታደላችሁ።
እኔ ማሰብ ራሱ አልችልም።
እናንተ እንዴት እንደታደላችሁ እኔ
አይ
አይ እሱማ ግልጽ ነው።
ሁለታችሁም እንዴት እንደታደላችሁ ደግሞ።
እሺ።
ተረኛው ሲገባ ማለት ነው።
እኔ ልንገራቸው፣ ያው ብሎታል። ሀሳብን መድገም አያስፈልግም። We are friends እና ያንን ደግሞ ያው በሂደት የምታዩት ነገር ይሆናል እኛ ውስጥ ያለው ነገር። እና ከኛ እነሱ እኛ ጋር ያለው ነገር ከማውራት ይልቅ ከኛ እንድትማሩ የምፈልገው ነገር just በቃ ራስን መሆን ነው። በቃ ማለት normally እኔ ራሴን ስሆን የእሷ ነገር አይከብድብኝም ወይ አያስከፋኝም፣ የእሱንም እንደዛው። ስለዚህ የራሳችንን ብቻ እኔ በቃ እኔ ማንኝ፣ እኔ ከእኔ እነሱ የሚያገኙት ምንድን ነው ነው እንጂ ብለን ማሰብ ያለብን እነሱ ከእኔ ምን አገኙ ብለን የምናስብ ከሆነ ያ በጣም ከባድ ነው። በቃ እኔ ስለምሰጠው ሳይሆን ስለምቀበለው ነው ሁሌ ማሰብ የምፈልገው። በቃ ማለት ስለምቀበለው፣ sorry part።
አንቆርጦ አንቆርጦ እዩልኝ ያዙ።
እያያችሁልን።
የሯጯ እንትን ምናምን comment መቀነስ አለበት።
እንዲህ በቃላትም እሮጣለሁ by the anyway ስለምሰጠው ሳይሆን ስለምቀበለው አላስብም። ገባችሁ ማለት የምፈልገው ያንን ነው። የምንቀበለው ነገር ካለ ሁል ጊዜ ያ ነገር ሲኖር ነው እኛ ጓደኛ ልንሆን የምንችለው። ስንሰጥ ከሆነ ግን ያለንን ሁሉ ስለምንሰጥ ሁል ጊዜ በመስጠት እናምናለን። ፍቅርም ቢሆን ይሰጣል፣ ሀሳብም ቢሆን ይሰጣል። ገንዘብ ብቻ አይደለም ለሰው ልጅ የሚሰጠው። Like friendship ኡን በሚፈልግበት ጊዜ ያ ሰው ያንን friendship መስጠት በጣም ትልቅ ነገር ነው። የሚፈልገውን ነው የምንሰጠው። ፍቅር መስጠት ሁሉም ነገር ነው። ገንዘብ መስጠት ግን በነገራችሁ ላይ ሁሉ ነገር አይሆንም። በቃ ገንዘብ ፍቅር በሌለበት ስትሰጠው በቃ ገንዘብ ነው የሚሆነው፣ ፍቅር ሊሆን አይችልም። ያንን ሰው ደግሞ ለምሳሌ ካለበት ነገር heal ሊያደርግ አይችልም። እና ሁላችንም በያለንበት እውነተኛ የሆነውን ፍቅር እየተሰጣጠን ወይንም ደግሞ ያለን ማንኛውም ነገር ለሌላ ሰው ከልባችን በሆነ ነገር ወይም ሌላ reward ሳንጠብቅ መስጠትን መለማመድ አለብን። እኛ መካከል ያ አለ። ወንድምና እህት ነን። በቃ ታላቃቸው ነኝ፣ ታናናሾቼ ናቸው እና እልካቸዋለሁ እንደፈለኩ። እኔ ነኝ ማዛቸው።
አሁን ይሄን ማለት አስፈላጊ ነው?
ያ
ይህ መናገር አስፈላጊ አልነበረም።
አስፈላጊ ነው?
እኛ በቅንነት እናደርገው ነበር።
እኛ
ባታስገድጂን በሰው ፊት።
ሰው ፊትም
አይ ታናሽነታችሁን አውቃችሁ ታላቃችሁን አክብራችሁ መኖር እንዳለባችሁ ላስታውሳችሁ።
እሺ፣ ተጨቁነን ዶክተር ሆኜ ማለት ነው። ታያችሁ። ሌላ የቀረ ሀሳብ አለ?
ቀረ ቀረ የምትሉት ነገር ካለ comment አድርጉ። ግን በጣም ብዙ ሀሳቦችን፣ በጣም ብዙ ስራዎችን ነው አስበን የመጣ ነው። በደንብ ተዘጋጅተንበት entertain ለማድረግ፣ ለመማር፣ ለመደጋገፍ፣ ብዙ experience share ለመደራረግ አስበን የመጣ ነው። So support አድርጉን። Be family.
Yeah.
ቀጥይ።
ቀጥል። Yeah, be family፣ ቤተሰብ ሁኑን። የምንፈልገው like እንደኛ እናንተም የኛ ቤተሰቦች ናችሁ። ያንን ነው feel የምናደርገው እና እያንዳንዱን moment ደግሞ ወደ እናንተ ይዘን ነው የምንመጣው። እኛ ጋር ያለው ነገር አብረን ነው share የምናደርገው እና subscribe በማድረግ፣ like በማድረግ፣ እንዲሁም ደግሞ ለሌሎች እንዲደርስ share በማድረግ family ሆኑ። እንዲሁም የምትሰጡትን የትኛውንም አስተያየት ደግሞ እኛ ለመመለስ ወይም ለማስተካከል ወይንም ደግሞ ለመቀበል ዝግጁ ነን። Comment ማድረጋችሁን በፍጹም እንዳትረሱ።
በጣም እንወዳችኋለን፣ እናከብራችኋለን። Share ማድረጋችሁ ይሄንን አገልግሎት support እንድታደርጉ።
Account ኣችን እዚህ ስራ አለ። ብር አስገቡ።
CBE account ለህሙማን የሚሆን
ንግድ ባንክ ብርሃን እዚህ ጋር።
ስልክ ቁጥሬን ከፈለጋችሁ ይኸው እና ያው በግልም ምናምን support
አቢሲኒያ ከላይ።
አንተ crop ታደርገዋለሽ።
የሚያስፈልጋቸው ምንም አላደርገውም።
ጌታን አይደለም እየቀለድን ነው የሚመስለው፣ በእነሱ እያሾፍን ነው የሚመስለው።
ምንም አይደረግም። አይ እያሾፍን አይደለም፣ ግን ስለበዛ ችግር የለውም።
አይ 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 ይሄ ይወጣል።
ምን ችግር አለው? እኛ እኮ ብትልኩልን ገንዘቡን ለእንትን ነው የምንጠቀመው፣ ለህሙማን።
ለአገልግሎት።
ቢ family የህሙማን
Be family, be family guys፣ ብዙ ሰው እንረዳለን። ካሉበት እንትን እናስወጣቸዋለን። በቃ ከኔ ጋር ሁኑ። ህሙማን ማለታችሁ እንዳትረሱ።
በነገራችን ላይ ከእሱ ጋር ጓደኛ ከሆን ጊዜ ጀምሮ ነው።
እንደዚህ አይነት ምልክት ማሳየት የጀመርኩት።
እሺ
ስለዚህ ህሙማን በሽተኛ ማን ነው የሚለውን እንግዲህ መመልከት ነው የሚጠበቅባቸው።
እሺ ታዩታል።
እና ግን profession ኣችን ይሄ ማለት ነው። ቀልዱ ቀልድ ነው አይደል?
አዎ።
Profession ኣችን አዎ።
እሺ
እኔ ተማሪ ነኝ። እኔ ተማሪ ነኝ። በላ እኔ ምን የሆነ ነገር ነኝ በላ ያፈጣል እንዴ
እሺ። አይ እኔ ደግሞ ፕሮዲውሰር ነኝ። የራሴ ሙዚቃ ስቱዲዮ ጄሆ ሪከርድስ እና በዚሁም ዩቲዩብ ቻናሌ ነው አስተዋውቃለሁ። ምንም እንዳትሉ ጄሆ ሪከርድስ።
ትከፍላለህ።
አይ
አዎ፣ በዚህ ጋር ባለው account
እዚህ ጋር description ላይ አስቀምጥላቸው፣
አንተ ደግሞ እዚህ ጋር እዚህ ጋር ባለው ለእኛ ታስገባለህ።
ከፈለገ።
Description ላይ አስቀምጣለሁ ሁላችሁ እና ደግሞ እኔ ጋርም ያላችሁ ደግሞ ይሄንን እንትን ማድረግ አለባችሁ። ፕሮዲውሰር ነኝ፣ የሙዚቃ ባለሙያ ነኝ።
እኔ full time mommy ነኝ። Profession ኤ ያው የተማርኩት engineering ነው፣ ግን
ትልቁን እንደውም
እንዴ she's engineer profession ሽ engineer ነው።
full time mommy ነኝ። ሁሉን ነገር ትቼ ያው ኢንጂነር ነው profession ኤ፣ ግን አሁን ላይ እየሰራሁት ያለሁት ስራዬ ትልቁ ስራዬ full time mommy ነኝ እና ከልጆቼ ሰዓት እየቀነስኩ ነው ለእናንተ መጣ
ዋጋ
ከትምህርቴ teacher ታመነ
ስቱዲዮ።
ስቱዲዮ።
እና ያው የተለያየ profession ላይ ነው ያለ ነው። በጣም ትልልቅ አቅም ውስጣችን አለ። ብዙ ነገር share ማድረግ እንፈልጋለን።
Yeah,
So በደንብ አብረን ብቻ ብዙ ስራ እንሰራለን። አትጸጸቱ። Subscribe አድርጉ። እንወዳችኋለን።
እንወዳችኋለን።